Jagnootaan ijaarame. Seenaa qabda biyya koo, dhiiga gootaan ni qabte. Alagaan sinnaaltu yoomuu lafee ijoollee keen ijaarame. Ani gabrummaa baadhee akka horiititti buluu nyaadhe jedheen garaa kutadhe, dirree dhiiraa filadhe, gogombisaan jira kunoo hidhadhe. Loliya qeerroo biyya abbaa keetiin suma abdiin sirraan dhiyeessinee daangarraa kukuffisaa jira wubooni. Ani gabrummaa baadhee akka horiititti buluu Garaa kutadhe, dirree dhiiraa filadhe, gogombisaan jira kunoo hidhadhe.
ሰላም፣ እንዴት ናችሁ?
Loliya qeerroo biyya abbaa keetiin suma abdiin sirraan dhiyeessinee daangarraa kukuffisaa jira wubooni. Hangafoonni qabsoo.
Okay guys, እንዴት ናችሁ? ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምታ ይድረሳችሁ። በፌስቡክ ዛሬ share አድርጉትና ያው እንግዲህ ሰዎች እንዲሰሙ ፈልጋለሁ። ብዙም አላወራ። በአጋጣሚ ሰዎች ምን ይላሉ በሚል ላይ ሁሌም ከማውራት ማዳመጥ ጥሩ ነው። እያዳመጥን ነው ሀሳባችን የራሳችን የግላችን የነዚር ማለት ነው። ሌሎቹም የራሳቸውን ሀሳብ በሀገራችን ፖለቲካ ላይ የምናስተላልፈው እንትኖች አሉ። Post ያደረግኩት አለ። ያው እንግዲህ በጽህፈት ማንበብ ትችላላችሁ። እኔ በጣም short message ነው፣ ምክንያቱም ከ live streaming ሰዎቹ ምን ይላሉ በሚል ጉዳይ ላይ ነው። እኔ አንደኛ በአሻግሬ ወይ ደግሞ አብይ አልስማማም። ሀገሪቷን ለማጥፋት የተላከ ተልእኮ ነው። እሱን እዛው ነው ምተው። ምክንያቱም ህዝቡ የሚሆንለትን ያውቃል፣ ህዝቡ የሚመርጠውን ያውቃል። አብይ አህመድ ማለት ሀገርን ለማጥፋት የመጣ ተልእኮ ነው። ወደ point ኤ እሄዳለሁ። Point ኤ ለአክቲቪስት ታማኝ በየነ ነው። Short message ከትላንት ወዲያ ይሁን ያው a day before ስለ ወለጋ ውስጥ ስለታገቱት እህቶቻችን ብሎ አብይ አህመድ ሀገሩን በስነ ስርዓት እንዲገዛ እያስጠነቀቀ ነበር በፌስቡክ። ታማኝ በየነ አብይን ሲያስጠነቅቅ warning ሲሰጥ ሰምቻለሁ። ጥሩ ነው፣ ማስጠንቀቂያ መስጠት በፌስቡክ ጥሩ ነው። ነገር ግን ከዚህ በፊት የት ነበርክ ነው። አማራ ክልል ውስጥ የኦሮሞ ተማሪዎች በማንነታቸው ብቻ በድንጋይ ተወግረው ሲገደሉ ዩኒቨርሲቲ student ኦች ያኔ የት ነበርክ አቶ ታማኝ በየነ? ቅማንት በማንነታቸው ሲጨፈጨፉ የት ነበርክ? ቅማንቶች ሲጨፈጨፉ የት ነበርክ? አጋው ህዝብ በማንነታቸው ብቻ ሲጨፈጨፉ የት ነበርክ አቶ ታማኝ በየነ? ትግራይን እንጨብጣለን የሚል ከአማራ ክልል ወደ ትግራይ የሚወስድ መንገድ ተዘግቶ ምግብ እንዳያልፍ ምን እንዳያልፍ ሲደረግ የት ነበርክ? አማራ ክልል ውስጥ ሰባት ህፃናቶች ታፍነው አልቆየም፣ በቀደም ነው እስከ 120,000 ብር ነው 40,000 ብር I don't know፣ እሱን እንትን በሉልኝ። እስከ 120,000 or 140,000 or 120,000 ተጠይቀው ለታፈኑት ህፃናቶች እንዲለቀቁ 140,000 120,000 ከከፈላችሁ ህፃናቶቹን እንጨፈጭፋለን ብለው ለታገቱት ለታፈኑት ህፃናቶች አማራ ክልል ውስጥ የህፃናቶች ወላጆች ይሄንን ብር መክፈል ሲያቅታቸው እነዛ ሰባት ህፃናቶች በጽንፈኞች ተገደሉ። ያኔ የት ነበርክ ታማኝ በየነ? ተናግረሃል ወይ ነው ጥያቄ። እየመረጡ ፌስቡክ ላይ ወጥተው ለ prime minister ኡ ማስጠንቀቂያ መስጠት እየሰጠህ እያየን ነው። አስቂኝም ነው። ምንም ችግር የለውም። ሀሳብህ ነው እሱ። እና ዛሬ ወለጋ ውስጥ ሴቶች ታገቱ ብለህ ይሄ ሁላ እንዴት ሴት ብቻ ሆነ? ወንድ የለም እዛ ውስጥ? እንዴት አማራ ብቻ ሆነ ነው ጥያቄ። ታዋቂ ናቸው እነዚህ ምድረ አዝማሪዎች ወጥተው የግል ታዋቂ ነኝ አዝማሪ ሀገር አይገዛም። ብዙ አዝማሪዎቹን አያለሁ። ያው የኢትዮጵያ ጉዳይ ሁሌ ማሲንቆና ከበሮ ነው። ከሰማይ ወረድሽ ባንዲራሽ ሰማይ ላይ ታይቶ ጅኒ ትርክ ምርኪ። ይሄ generation ይሄንን የሚወስድ እንትን አይደለም። በተራ አዝማሪ የሚገዛ ሀገር የለም። እና እነ ፋኖች በቀደም መሳሪያ ይዘው ዶክተር ብርሃኑ ነጋ አማራ ክልል ውስጥ መሳሪያ ይዘው ይውጣልን ወደ ሰማይ የሚተኩሱት እንትን የሚሉት ለምን አያወጡም? ሄዶ ለምን የታገቱትን ልጆች አያወጡም? ይሄ ነው። ከታገቱ ለሴት ልጅ ብዙ እንትን አለን። እናት፣ እህት፣ ወንድም አለ። አሚን አክስት መጥፎ ነገር እንዲደርስባቸው አንፈልግም፣ ከታገቱ ማለት ነው። ይሄ የ social media ቢሆን ራሱ ከዚህ በፊት የት ነበርክ? ቅማንት ሲጨፈጨፍ፣ አጋው ሲጨፈጨፍ፣ የጉሙዝ ህዝብ ሲጨፈጨፍ፣ በሌሊት ከ300 በላይ ህፃናቶች ሲገደሉ አይደለ? የት ነበርክ? አልተናገርክም። ጥሩ ነው። እንዲህ ከጭምብል ወጥተው በኢትዮጵያ ስም ብዙ ጊዜ ኢትዮጵያና ኢትዮጵያዊነት በኢትዮጵያ ስም ኢትዮጵያን cover አድርጎ አረንጓዴ፣ ቢጫ፣ ቀይን cover አድርጎ ኢትዮጵያና በኢትዮጵያዊነት ይሄንን cover አድርጎ የሚደረጉ የጭምብል ፖለቲካ እንዲህ መጋለጡ በጣም ጥሩ ነው። Just to make it clear፣ ዛሬ አማራ ሴቶች ናቸው የተያዙ ብለህ ወጥተህ ሌሎቹ ኢትዮጵያኖች አይደሉ? የኦሮሞ ተማሪዎች ዩኒቨርሲቲ ውስጥ ተቀጥቅጠው በድንጋይ ሲገደሉ ለነሱ ለምን አልተናገርክም? የትግራይ ተማሪ አማራ ክልል ውስጥ ሲገደል ለምን አልተናገርክም? ለምን አልተናገርክም? አቶ ታማኝ በየነ፣ personally I respect you። እኔ እንታወቃለን personally in person ብዙ ጊዜም ተገናኝተናል፣ በሰላማዊ ሰልፍም በተለያዩ ቦታ። ነገር ግን እንዲህ አይነት ጭንብል ዛሬ አማራ ነው ወይስ ኢትዮጵያ? ማስጠንቀቂያ warning እንደምትሰጥ አይቻለሁ። ለአብይ አህመድ ማስጠንቀቂያ እንደምትሰጥ አይቻለሁ። ሁላችንም አይተናል። ጥሩ ነው። ሌሎቹ አስቂኝ ይምር አዝማሪው ወጥቶ ይሄ ወዚህ ጠፋ ለታገቱት እህቶቻችን ምኖች፣ አንደኛ ሲጀመር የት ነው የታገቱት? በምንድን ነው የታገቱት? መንግስት ደግሞ ለምንድን ነው የውሸት መግለጫ የሰጠው? በቀደም እየተከታተልን ነው፣ እየተከታተልን ነው ሁሉንም ነገር። ሁላችንም በፌስቡክ በ air ላይ ነን። እንደዛውም ከሀገር ቤትም እንደውላለን። እንዲህ አይነት ነገር ሲሆን ምንድን ነው የተደረገው ብለን እንደውላለን። ምክንያቱም ወገኖቻችን እንዲጎዱ፣ ሰው እንዲገደል አንፈልግም። በለው፣ ያዘው፣ ግደለው ጉራ ብቻ አንልም። እኔ አሁን ግደለው ፍለጠው ምናምን ነገር አይደለም። ወንድ ልጅ ከሆነ ጦር ሜዳ መግባት ነው። ወንድ ልጅ on the ground battle ላይ ነው፣ ውጊያ ነው፣ የተኩስ ልውውጥ ነው የሚያደርገው። ፋኖ የሚባሉት እነ አንዱ አለም አራጌ ነው፣ እነ እንትናን እንገላለን ምናምን የሚሉት፣ ፕሮፌሰር ዶክተር ብርሃኑ ነጋ በቀደም አማራ ክልል ውስጥ እንደዛ ክላሽንኮቭ ይዞ መንገድ ላይ ሲሮጡ የነበሩት ውጊያ መሄድ ነው፣ ሄዶ ማስለቀቅ ነው ከሆነ ማለት ነው። ይሄ ነው ያለው ነገር። ግን አቶ ታማኝ በየነ፣ ይሄ ሁላ ህዝብ ሲጨፈጨፍ በቀደም ነው አልቆየም፣ ሰባት ህፃናቶች ታግተው 100,000፣ 120,000 ነው 140,000 ተጠይቀው ባለቤታቸው የህፃናቶች ወላጆች ይሄንን ገንዘብ መክፈል ሲያቅታቸው እነዚህ ህፃናቶች ተጨፍጭፈው ተገደሉ። አማራ ክልል ውስጥ ነው። የግሙዝ ህፃናቶች እስከ 300 በአንድ ሌሊት በአረመኔው ጨካኝ ሲጨፈጨፉ የት ነበርክ? የት ነበርክ? አልተናገርክም። አሁን አንተ የምትላት ኢትዮጵያ ምን አይነት ኢትዮጵያ ናት? ምን አይነት ጭምብል ኢትዮጵያ ናት? በኢትዮጵያ ስም መነገድ የለም ካሁን በኋላ። የኢትዮጵያን ስም ለብሰው ባንዲራ አረንጓዴ፣ ቢጫ፣ ቀይ ጨርቁን ለብሶ መነገድ አይቻልም። ፌዴራሊዝም የምንለው ለዚህ ነው። ሁሉም ሰው እኔንን ይወክላል ያለ ባንዲራውን ይዞ ነው የሚንቀሳቀሰው። ኦሮሚያ ክልልም፣ አማራ ክልልም፣ ትግራይም፣ ደቡብም፣ ሶማሌውም፣ ሁሉ ብሔር ብሔረሰቦች። ይሄ አንድ ኢትዮጵያ፣ አንድ ባንዲራ፣ አንድ ቋንቋ፣ አንድ እምነት የምትሉት ብዙ ጊዜ ሰማሃለው አንተ። Sorry guys፣ እንትኑ ወደቀብኝ። እዚህ ጋር ታረግና okay፣ I hope አሁን ይሰማል። አንድ ባንዲራ፣ አንድ ቋንቋ፣ አንድ ህዝብ ምናምን የሚባል፣ አንድ ህዝብ የሚባል ነገር የለም። ኦሮሞ አለ፣ ትግራይ አለ፣ አማራ አለ፣ ደቡብ አለ፣ ብሔር ብሔረሰቦች ሁሉም ማለት ነው። ሶማሌ አለ፣ ሁሉም ብሔር ብሔረሰቦች ነው። አንድ ህዝብ፣ አንድ ኢትዮጵያ የሚባል ነገር የለም። ግን የአንተ ጭንብል ኢትዮጵያ ዛሬ እኔ እንደ personally I respect you፣ ነገር ግን እንደ ፖለቲካ አንተ የምታራምዳቸው ፖለቲካዎች ጥሩ እንዳልሆነ ነው። ሌላው ደግሞ ብዙ ጊዜ የኤርትራን map include አድርገው ተሸክመው ይሄዳሉ። ኤርትራ ትልቅ ሀገር ናት። ነፃ የወጣች ራሷን የቻለች ሀገር ናት። አንድ ቀን ይሄንን ራሱ ወጥተህ አልተናገርክም። ይሄ ሀገሩን invade ማድረግ ነው። የአንድን ሀገር ድንበር ጥሶ እንደ መግባት ነው። አቶ ታማኝ በየነ፣ ኢትዮጵያ የምን ክፍለ ሀገር፣ የጂኒ ክፍለ ሀገር፣ የሐረር ክፍለ ሀገር፣ የወሎ ክፍለ ሀገር፣ ምን አርሲ ክፍለ ሀገር፣ ምን ቦረና ሶማሌ ክፍለ ሀገር፣ ትግራይ ክፍለ ሀገር ምናምን የሚባል ነገር የለም። ያ የለም። የኢትዮጵያን ካርታ ላይ ጅቡቲ መጫን አይቻልም። ኤርትራ ለምን ተጫነች? ኤርትራ ትልቅ ሀገር ናት። ናቅፋ ያላት ገንዘብ ናት። የራሷ ባንዲራ ያላት ናት። የራሷ constitution ያላት ነው፣ ህገ መንግስት። ከዚህ ላይም አንድ ቀን አልተናገርክም። ይሄ በ United Nation ያስጠይቃል። የአንድን ሀገር፣ የኤርትራን ሀገር map ይዘው ሀገራችን ማለት አይቻልም። ኬንያን ሀገሬ ነው ማለት አይቻልም። ጅቡቲን ሀገሬ ነው። ለምንድን ነው ታዲያ ኤርትራ ሀገራችን ነው ብሎ ሄግ ኤርትራ neighbor country፣ ያንን ህገ መንግስቱ ላይ፣ ፌዴራሊዝም ላይ neighbor ሀገራችን ማክበር አለብን። እንደዛ ማለት ሲደጋገም አያለሁ። ከዚህ በፊትም ተናግሬያለሁ። አንድ ቀን ተናግረህ አታውቅም። ይሄ ማድረግ ማለት አንድ ሀገርን invade፣ military invade እንደማድረግ ነው። Without any permission አንድ ሀገር ላይ ጦርነት እንደማወጅ ነው። It is war crime. You cannot invade someone's border country. ኤርትራ ባግዳድ አይደለች። ኤርትራ ወይ አፍጋኒስታን አይደለች። It is war crime to invade someone's country without any permission. እንደዛ እንደማድረግ ነው። ተሸክሞት እንደ ታቦት ይዞራሉ፣ አረንጓዴ ቢጫ ቀብቶበት። ይሄ crime ነው። It's war crime. The same thing ኦሮሚያ ውስጥ እንደዛ፣ ትግራይ ውስጥም እንደዛ። እኔ የፌዴራሊዝምን ኮከብ ያለውን ባንዲራ ይዞ ኦሮሚያ ውስጥ ቢንቀሳቀስ የሀገሪቷ ባንዲራ ነው ነው የምንለው። ግን ልሙጡ የአጼዎች የጨፍጫፊ የደም ባንዲራ ነው። ያ እዛ ባንዲራ ላይ፣ ያ ባንዲራ ላይ ተጨፋጨፍንበት እንጂ ያ ባንዲራ ሰላም ሰጥቶን አያውቅም። ትግራይና አማራ በዛ ባንዲራ ተጨፋጭፏል። ኦሮሞና አማራ፣ ብሔር ብሔረሰቦች በዛ ባንዲራ ተጨፍጭፈውበታል። ያ ባንዲራ የደም ባንዲራ ነው። ኢትዮጵያ የ3000 ዓመት ታሪክ አላት። እኛ አናቅም። ይሄን የ3000 ዓመት ታሪኩን አላቅም። ይሄ የደብተራ የውሸት ታሪክ እኔ አልቀበልም። የ3000 ዓመት ታሪክ ማን ነበር በዛ ጊዜ መንግስት የነበረው? ንጉሱ ማን ነው? 3000 ዓመት ታሪክ ተመልሳችሁ ኢትዮጵያን የፈጠራት ምኒልክ ነው ትላላችሁ። ምኒልክ 3000 ይኖራል እንዴ? አንድ ሰው ምን አይነት ታሪክ ነው የምትነግሩ? ተመልሶ የማርያም መቀነት እያሉ ሰው ላይ ይጫወታሉ ደብተራዎች። ምን አይነት ባንዲራ ነው ከሰማይ የሚወርደው? Rainbow ስንት ቀለም ያለበት ምንድን ነው ይሄ? አዝማሪ ሰማይ ላይ ታይቶ ባንዲራሽ ምናምን አዝማሪ፣ ይሄ እኔ አልሰማም። የሚሰሙ ይስሙ። ምድረ ቱልቱላ። በዚህ የምንንቀሳቀስ ጄኔሬሽኖች አይደለም። ከዚህ ነገሮችን መቆጠብ አለባቸው። ቄሱ ከነ መሳሪያ ሲያዝ ቤተ ክርስቲያን ውስጥ፣ ቤተ ክርስቲያን የመሳሪያ ግምጃ ሲሆን፣ ይሄ የወሬ ታሪክ አለን። በቪዲዮ በ picture በምን የሚለጠፍ ነው። መንግስትም ያውቃል፣ ህዝቡም ያውቃል። ከዚህ በፊት መለስ ዜናዊ እንደዛ ሲያስራቸው ሲቀጠቅጣቸው ይሄንን አይተው ነው ቄሶቹ ለምን ብለን ስንጮህ ነበር። ቤተ ክርስቲያን የመሳሪያ ግምጃ ማድረግ ከባድ ነው። መለስ ዜናዊ ይሄን አድርጎ ነበር ያለፈው መንግስት ሲያስራቸው የነበረው። ያኔ ስንጮህ ነበር ለምን ታሰሩ ብለን።
ዋና point ኤ እየመረጡ የአዞ እንባ አያስፈልግም። እየመረጡ ማልቀስ። ኢትዮጵያ ከሆነ ሁሉም ኢትዮጵያዊ አይደለም ከተባለ there is a call Article 39። ኤርትራ ነፃ ወጥታለች። South Sudan ነፃ ወጥቷል ከሱዳን። ሱዳን የ South Sudan ን map ይዞ አይዞርም። ምክንያቱም ህገ መንግስቱ ይከለክላል። You cannot invade someone's country border። እንደኔ ኤርትራ is my neighbor country። መከሰስ ይችላል። ማን ነው ጅቡቲን የሸጠው? ጅቡቲ የዛሬ 150 ዓመት አለች ኢትዮጵያ? ጅቡቲ አልነበረችም። ጅቡቲ የኢትዮጵያ መሬት ነበረች። ማን ነው ለፈረንሳይ military፣ ለፈረንሳይ ወታደር፣ ለፈረንሳይ መንገድ? ምኒልክ አይደለም? አይደለም ወይ? መሳሪያ ለመቀበል፣ ህዝቡን ለመጨፍጨፍ በዛ ጊዜ ያንን አንድ ሀገር የሰጠው አይደለም ወይ? ይሄንን ለምን አትናገሩ? ለምን አትናገሩ? መለስ ሀገሩን ሸጠ፣ መለስ ምን አረገ፣ መለስ ሀገሩን ቆራረጠ ይላሉ። መለስ ኤርትራን ሸጠ፣ border ምናምን አረገን ይላሉ። አይደለም። ኤርትራኖች ይመስክሩ፣ እኛ ፈልገን ነው ብለው ወጡ። ስለ ጅቡቲ ተናግረናል። ጅቡቲ የሚባል ሀገር ነበረ የዛሬ 150 ዓመት? አልነበረም። ማን ነው የሸጠው? ኬንያ ጋምቦ የሚባል፣ I mean ሞያሌ ጋምቦ የሚባል ነበረ ከዚህ በፊት? ሞያሌ ኢትዮጵያ፣ ሞያሌ ጋምቦ ማን ነው? ኃይለ ስላሴ አይደለ እንዲህ ሀገሩን ወደዛ እንትን አድርጎ የሸጠው? ታሪኩን እናውቃለን። ይሄ በዝባዥ የፊውዳል እንትን መልሳለሁ ምትል፣ የድሮ ኢትዮጵያን፣ ጨፍላቂ ኢትዮጵያን መልሳለሁ ምትል ከሆነ ይሄ አይሰራም። ለአንዴና ለመጨረሻ ጊዜ አንተ ፌስቡክ ላይ ወጥተህ አብይ አህመድ እህቶቻችን ታግተዋል ምናምን ብለህ ማስጠንቀቂያ ስትሰጥ ይሄ እኔ አብይ አይመቸኝም፣ አብይ አይመቸኝም። እሱ የራስ ጉዳይ። አብይ must go፣ አብይ መሄድ አለበት። ነገር ግን አንተ የምታደርገው ነገሮች የጉሙዝ ህጻናቶች በአንድ ሌሊት እስከ 300 ሲጨፈጨፉ የት ነበርክ ታማኝ በየነ? አጋው ህዝብ በማንነታቸው ሲጨፈጨፉ፣ ቅማንት ሲጨፈጨፍ የት ነበርክ? የትግራይ ተማሪ አማራ ክልል ዩኒቨርሲቲ ውስጥ ሲገደል፣ ሬሳ ወደ እናቱ በሳጥን ሲላክ፣ የኦሮሞ ተማሪ አንድ አይደለም ሁለት አይደለም፣ ቁጠሩልኝ፣ ስንትና ስንቶች ተገለው ለእናቱ በሳጥን ሬሳ ሲላክ የት ነበርክ? ለምን አልተናገርክም? እሱ just to make it clear፣ ለካስ በኢትዮጵያ ስም ጭምብል ነው። This not gonna work out. This not gonna work out. ማውራት መብት ነው። አንድ ኢትዮጵያ አንድ ባንዲራ የሚባል ነገርም የለም። ፌዴራሊዝም የሀገሪቷ ባንዲራ ኮከብ ያላት የአጼዎች ሳይሆን የፌዴራሊዝሙ እንትን እሱን ይዞ ኦሮሚያ ውስጥ መንቀሳቀስ ይችላል። ነገር ግን ልሙጡን ባንዲራ ኢትዮጵያ ውስጥ፣ ኦሮሚያ ውስጥ መንቀሳቀስ አይቻልም። ትግራይ ውስጥ አይቻልም። ሶማሌ ውስጥ አይቻልም። ልሙጥ የአጼዎች ነው፣ የፊውዳል ነው። የፊውዳል ዘመን አይደለም ያለ ነው። አማራ ክልል ውስጥ ይዞ መዞር ይቻላል። የአማራ ክልልም ባንዲራ ማድረግ ይቻላል እሱ ከተመቻቸው። ይሄ ነው ያለው።
የትግራይ ተማሪዎች ተገለው ነበር። የትግራይ መንግስት የትግራይ ልጆች አማራ ክልል ውስጥ እንዳይማሩ ብሎ አወጣቸው። የኦሮሞ ተማሪዎች በድንጋይ ተወግሮ በማንነታቸው የተገደሉ ልጆች ናቸው። ስም ቀይራችሁ መሳደብ እያያችሁ ነው። ከዛ የበለጠ ነገር የለም። እኛ እውነት ስንናገር ትሳደባላችሁ። እያያችሁ ነው። ጉራ ብቻ ግን አይነፋም። ከዚህ በላይ እንትን የለም። ጉራ ብቻ ጉራ ብቻ አለ አይደል? ፋኖ ሄዶ ያስለቅቅ። ዶክተር ብርሃኑ ነጋን እኮ ሲያባርሩት ነበር አይደል? አማራ ክልል ውስጥ በቀደም መሳሪያ ክላሽንኮቭ ይዞ ወደ ሰማይ ይተኩሳል፣ ወደ ታች ይተኩሳል። ምን ያደርጋል? መሳሪያ ወደ ሰማይ መተኮስ፣ ጡማሻም ይተኮሳል። ይሄ ርጭቱ ርጭት እኮ ይተኮሳል። መሳሪያ አቀባብለው ምላሱን መሳብ፣ ወደ ሰማይ መተኮስ ውጊያ መግባት አይደለም። ያዘው በለው በለው ይሄ አይደለም። ውጊያ ምን እንደሆነ እናውቃለን ከልጅነታችን። ይሄ ነው ያለው። Thank you፣ አመሰግናለሁ። ይሄ እምቡር እምቡር ወደ ታች ሽጉጥ ወደ ሰማይ ሽጉጥ መተኮስ፣ መትረየስ ወደ ሰማይ መተኮስ፣ ክላሽንኮቭ ወደ ሰማይ መተኮስ ይሄ አይደለም። በዘፈን ይሄ ምንድን ነው? ያዘው በለው ግጠመኛ ልጅ ምናምን፣ ይሄ አዝማሪ ዘፈን ኢትዮጵያ ማድመቅ በቤቱ ሙዚቃውን መጨፈር ይችላል። ይሄ ያለፈ እንትን ነው። I know አዝማሪዎች፣ አዝማሪ አሁን ታዋቂ ነኝ ባዮች ወጥቶ እህቶቻችን ይፈቱ ምናምን ነገር ይላሉ። ይሄንን ኮንሰርት ላላቀረብኩት ለዚህ ለታፈነው፣ ይሄ የኔ generation አይወስድም። ይሄ ነው ያለው። አለቀ። Thank you ስላዳመጣችሁ። እንደ አንድ ሰው ለሰው ልጅ ክብር አለኝ እኔ። ለሰው ልጅ ክብር አለኝ። ነገር ግን ይሄ የማይሆን የኢትዮጵያ ጭምብልህ መውጣት፣ ዛሬ አማራ ናቸው የታገቱት ብለህ ወጥተህ አብይን ማስጠንቀቂያ ስትሰጥ you warn him, actually just kind of funny, you know what I'm saying? So it's okay though. Yeah, ብናስብበት ይሻላል። Thank you. May God bless you all. May God bless our country. May God bless Africa. May God bless United States of America. May God bless the world. Have a wonderful day.